ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ የምላችሁ የናንተው አሽሩካ ነኝ። እንዴት ናችሁልኝ? ይህ አሽሩካ ቻናል ነው። ለዛሬ አንድ እንግዳ ይዤላችሁ መጥቻለሁ። ዶክተር ኤልያስ ገብሩ በአእምሮ ጤና ላይ ተመራማሪ ናቸው፣ ባለሙያ ናቸው። የተለያዩ መጽሐፍትን ጽፈዋል። እንደዚሁም ደግሞ በአርምሞ የስልጠና ማዕከል አእምሮን የሚለውጡ ስራዎችን እየሰሩ ይገኛሉ። እንኳን ወደ አሽሩካ ቻናል በደህና መጡልን ብለናል። እንኳን ወደ አሽሩካ ቻናል በደህና መጣ። በተለይም ከቅርብ ጊዜ ወዲህ ራስን ማጥፋት ጋር ተያይዞ ብዙ ነገር እንሰማለን። ይህ ነገር ምክንያቱ ምንድን ነው? አሳሳቢ ጉዳይ ነው። የተለያዩ ሰዎች ትዳር ላይ ሚስቶቻቸውን ገደሉ፣ እንደዚህ የሚል ነገር social media ላይ ብዙ ነገር እንሰማለን። ራሳቸውንም አጠፉ የሚል ነገር እና ይሄ ነገር ወዴት ነው የሚወስደን? ይሄ ማህበራዊ ችግር እና ይሄ መወያየትና መነጋገር አስፈላጊ ስለሆነ በዚህ ጉዳይ ላይ ደግሞ ባለሙያ ስለሚያስፈልግ ነው ይዤላችሁ የመጣሁት። አብራችሁ እንድትቆዩ ጋብዛችኋለሁ። ከአሽሩካ ቻናል መልካም ቆይታ። ትንሽ ስለ ራስህ ብትነግረን ደስ ይለኛል ዶክተር።
Thank you። በቅድሚያ እዚህ ድረስ አክብራችሁ ስለጋበዛችሁኝ ከልብ አመሰግናለሁ። እግዚአብሔር ይስጥልን። እንግዲህ ዶክተር ኤልያስ ገብሩ አእምሮ እባላለሁ። ያው ስሜን ስጠራ ብዙ ጊዜ እስከ አያቴ ነው የምጠራው። አእምሮ የአያቴ ስም በመሆኑ በጣም እኮራለሁ፣ ደስ ይለኛል፣ እወደዋለሁ ስሙን። ያው ሁሉ ነገር አእምሮ ጋር ነው ያለው። ህይወት በሙሉ አስተሳሰብ፣ የሰው ልጅ ማንነት፣ ሰውን ከሰው የሚለየው አስተሳሰብ ስለሆነ አእምሮ በጣም ከልጅነት ጀምሮ inspire የሚያደርገኝ ነገር ስለነበር ነው ወደ ስነ አእምሮ specialty የገባሁት። ብዙ ወዳጆችን ያፈራልኝ የስነ ጽሁፍ ሙያ ላይ ያለው መጽሐፎቼ ኢትዮጵ አርምሞ የሚባሉ እንግሊዝኛም መጽሐፎች አሉኝ። ከዛ አንጻር ብዙ ሰው ጋር ደርሻለሁ ብዬ አስባለሁ። በተጨማሪ ደግሞ አሁን በቅርብ በተለይ በ mindset፣ mindfulness፣ meditation ብዙ ነገሮችን active ስለሆንኩኝ ብዙ ሰው ጋር ደርሳለሁ። ወደፊትም እንግዲህ ብዙ ነገሮችን ለማህበረሰቡ ለማበርከት እሞክራለሁ። እንግዲህ ኢትዮጵያ እንደምታውቀው ፍቅር አላጣችም፣ ታሪክ አላጣችም፣ ተፈጥሮ አላጣችም። ትንሽ ክፍተት ያለ የሚመስለን እኛ ላይ አስተሳሰባችን ላይ ነው መሰራት ያለበት ብዬ አምናለሁ። እና ከዛ ውጭ የአእምሮ ጤናም በጣም ትንሽ ትኩረት የተሰጠው part ነው። እሱም ጋር ወደ በኋላ የምንመጣበት ይሆናል ብዬ አስባለሁ።
እንድናወራ የፈለግኩት በአብዛኛው ከአእምሮ ጤና ጋር በተያያዘ እስቲ mental health የሚባለው ነገር ብዙ እኛ ጋር concept ኡ ብዙም የለም እና የአእምሮ ጤና የሚባለው ነገር ምንድን ነው? እስቲ ትንሽ ስለሱ እናውራ መጀመሪያ።
የአእምሮ ጤና እንግዲህ ለእኔ የጤናዎች ሁሉ ራስ ነው። ምክንያቱም ራስ ማለት ራሱ አእምሮ ነው። ስለዚህ እንደ ሀገራችን ብዙ ትኩረት ባይሰጠውም ግን ከሁሉም ጤና በላይ መጀመሪያ ሰውን ሰው የሚያሰኘው አእምሮ ጤንነት ነው ብዬ ነው ማምነው። ምክንያቱም ከእንስሳትም የሚለየን basic ባህሪ የአእምሮ ደረጃ ስለሆነ፣ እውነት ለመናገር ሌሎቹ አካላታችን በሙሉ ልብም ቢመታ፣ ኩላሊትም ቢያጣራ፣ ጨጓራም ቢፈጭ ሁሉ ነገር የሚለፋው ለአእምሮ survival ነው። Biologically ሞተ የሚባለው አእምሮ ሲሞት ነው። ስለዚህ ሰውን ሰው የሚያደርገው አካል ስለሆነ የአእምሮ ጤና ማለት የሰው ልጅ ጤና ዋናው ራስ ነው። ነገር ግን ትንሽ ክፍተት የሚፈጠረው ለምንድን ነው? የአእምሮ ጤና ላይ የአእምሮ ህመሞች በአይን የሚታዩ ህመሞች አይደሉም። በአይን የሚታዩ አይደሉም ማለት ታማሚው ሲደማ፣ ሲያስታውክ፣ ሰውነቱ ሲያብጥ ላይታይ ይችላል። ምናልባት በአእምሮ ህመም ምክንያት ማለት ነው። ስለዚህ ታይ ህመም ስላልሆነ የሚታይ ትኩረት አይሰጠውም። ነገር ግን የአእምሮ ህመም በዓለም አቀፍ ደረጃ the first disabling cause ነው። Top killing disorder ነው። በጣም ትልቅ financial burden ወይም የገንዘብ ወጪ የሚያስወጣ ህመም ነው ለሌሎች ሀገሮችን። በቅርቡ እንኳን አሜሪካ I think 22 ቢሊዮን ዶላር ነው የመደበችው ለ mental health ማለት ነው። ስለዚህ the biggest በጣም ትልቁ የሚባለው የጤና በጀት አሜሪካ ውስጥ ለአእምሮ ጤና ነው የሚደረገው። ያን ስናይ ምን ያህል value እንዳለው እንረዳለን። ስለዚህ productive የምንለው creative ወይም ሰው ምንድነው ፍሬያማ የሆነው ልማትም እድገትም ምንም የሚመጣው ከዚህ ውስጥ ነው።
ከሌላ ቦታ አይደለም። ይሄ ውስጥ የታሰበ ነው ወደ ስራ የሚሰራው እና ይሄ ጤነኛ ካልሆነ ትውልድም ሀገርም ይጎዳል። ታማሚውም ከዛ ቤተሰቡም ላይ ማህበረሰብም ላይ ትልቅ ሸክም ነው እንደዚህ አይነት ነገር ሕክምና ካላገኘ ማለት ነው። ስለዚህ ገና ብዙ ትኩረት መሰጠት እንዳለበት ነው ማስበው። በተለይ ሀገራችን ላይ በጣም ትልቅ gap አለ። የአእምሮ ህመም ላይ ብዙ፣ የአእምሮ ህመም ሲባል maybe ጎዳና የወጣውን ራቆቱን ያለውን ሰው ብቻ ነው የሚያስበው ሰው። ነገር ግን ለብሶ የሄደ ሁሉ፣ መኪና ይዞ የሄደ ሁሉ ጤነኛ አእምሮ አለው ማለት አይደለም። ሁሉም ሰው የራሱ የሆነ በጣም አነስተኛ ሊሆን ይችላል፣ በጣም ከፍተኛ ሊሆን ይችላል፣ የአእምሮ ህመም ሊኖረው ይችላል። ስለዚህ ሁሉም ሰው ታይቶ ተመርምሮ እስካልተረጋገጠ ድረስ እኔ ጤነኛ ነኝ ብሎ መንቀሳቀሱ guarantee አይሆንም ማለት ነው። ስለዚህ አንዱ የአእምሮ ትልቁ ችግር ምንድነው? ለታማሚው እንኳን ላይታወቅ ይችላል። ስለዚህ እውቀት ራሱ የአእምሮ ስራ አይደለ? ስለዚህ ያንን self awareness የማወቅ ሂደት ራሱ ስለሚዛባ ታሞ ራሱ ታምሜያለሁ አይልም። ሌላ ሆዳችን ሲያመን ወዲያው ነው የምናውቀው። የአእምሮ ህመም ሲፈጠር ግን ምናልባትም ጎዳና ላይ ራቁቱን የሚሄደውን ሄደህ ታመሃል ብትለው አልታመምኩም ነው የሚልህ። Awareness insight የምንለውን ነገር በጣም compromise ያደርጋል እና ብዙ ነው በጣም የአእምሮ ህመም። በአንዳንዶች DSM-5 በሚባለው አከፋፈል እስከ 300 በላይ ህመሞች አሉ። በ ICD ከሄድን 400 አይነት በላይ የአእምሮ ህመሞች አሉ። ስለዚህ በጣም ብዙ አይነት ናቸው። ሀሳብን፣ አስተሳሰብን፣ ቶትን የሚያጠቁ cognitive ላይ ብቻ የሚያጠቁ አሉ። Emotion ን፣ ስሜትን፣ mood ን የሚያጠቁ አሉ። Sleep ን፣ እንቅልፍን፣ sexuality ን ወይም አመጋገብን ብቻ የሚያጠቁ አሉ። ስብዕናን የሚያጠቁ የአእምሮ ህመሞች አሉ። በጣም ብዙ አይነት category አላቸው። ከሱስ ጋር የተያያዙ ህመሞች አሉ። ስለዚህ የአእምሮ ህመም ማለት በጣም ሰፊ እንትን ነው፣ umbrella ነው፣ ጃንጥላ ነው። በዛ ውስጥ ብዙ ነገሮች አሉ። Specialty ው እንግዲህ እድሜ ልክም የሚፈጅ specialty ነው።
በጣም ደስ ይላል የገለጽክበት መንገድ። እንዳልከው የአእምሮ ህመም ትልቁ ችግር አይታየንም የሚል ነገር አንስተሃል እና ልክ እንደዛ አሁን በጣም አሳሳቢ እኔም በቅርብ የምንሰማቸው ነገሮች እንደዚሁ ዛሬ እየሳቁ social media ላይ ሁላ post እያደረጉ ነገ ግን ራሳቸውን ማጥፋት፣ ሌላውን ሰው የፍቅር አጋራቸውን መጉዳት፣ መግደል ድረስ እንደዚህ ድረስ የመድረስ ነገር እየሰማን ነውና እስቲ ምንድን ነው እንደዚህ አይነት ነገሮች የሚያስከትለው? ራስን ማጥፋት ወደ ማጥፋት ድረስ የሚያመጣ ነገር ምንድን ነው? ይህንን ነገር ብንወያይበት።
ራስን ማጥፋት እንግዲህ በዋናነት የስነ አእምሮ ህመሞች ከባዱ consequence ነው ወይም ውጤት ነው። እንግዲህ ህይወት ጣፋጭ ናት እንደምታውቀው። ማንም ሰው እንኳን ራሱን ሊያጠፋ የሚገል ነገር መጣ ሲባል እንኳን የምንፈራው ፍርሃት ታውቀዋለህ መቼስ። አሁን እዚህ የሚገል ሰው ቢመጣ ሁላችንም ወይ በመስኮት የሚወጣም ሊኖር ይችላል። በጣም የምንሳሳለት ነገር በገዛ ፍቃድ አሳልፎ መስጠት ምን ያህል የአእምሮ ህመም ከባድ እንደሆነ ነው የሚያሳይ። ለምሳሌ በጣም pain አንድ ሰው እግሩ ላይ ትልቅ ህመም ቢፈጠር እግሩን ህመሙን ሊያለቅስ ይችላል፣ ሊጮህ ይችላል። በቃ ይሄን እግር ቆርጣችሁ ልገላግሉኝ ሊል ይችላል። ግደሉኝ ግን ህይወቴን ላጥፋ ብሎ ግን አያጠፋም። ለምን? ህይወት ምን ያህል value እንዳላት awareness ኡ ስላለው mind ኡ ማለት ነው። ግን የአእምሮ mental illness ሲፈጠር ይሄንን ራሱ ነገር ያጠፋል። በጣም ደግሞ pain አለ። ለምሳሌ depression የማይታይ ህመም ነው። Depression ሲባል ዝም ብሎ ዛሬ ደበረኝ ጠዋት ምናምን እንደምንለው አይደለም። ከባድ ህመም ነው። ከባድ ህመም in a sense ያችን ምንሳሳላትን ህይወት እንኳን በቃ ይህን ነገር ሞቼ ልገላገለው የሚል ደረጃ ያደርሳል። Suicide እንግዲህ ስንለው ከላቲን suicidem ከሚል ቃል የመጣ ነው። ወይም ራስን ማጥፋት የምንለው ይሄ በገዛ ፍቃድ የገዛ ህይወትን ማሳለፍ ነው ወይም ማጥፋት ነው። ስለዚህ ሰው አስገድዶን ምናምን ያለ ነገር ራስን ማጥፋት አይባልም። ከዛ ውጪ Framed suicide ኦች የሚባሉ አሉ። ለምሳሌ ራስን እንዳጠፋ ተደርጎ ብትገደል that's not suicide። ከዛ ውጭ altruistic suicide የሚባል አለ። ይሄ ለሌሎች sacrifice ለመክፈል ብሎ ራሱን የሚሞት ሰው ይኖራል፣ ለሌሎች መስዋዕትነት። ይሄ እኛ ግን የምናወራው አሁን ይሄ committed suicide የሚባለው due to በራስ ውሳኔ ሌላ ምንም purpose ሳይኖረው ራስን ማጥፋት ማለት ነው። ስለዚህ እንደዚህ አይነት suicide ኦች እስከ 80% የሚሆኑት suicide የሚያጠፉ ሰዎች አንድ ወይ ሌላ የአእምሮ ህመም አለባቸው ነው የሚባለው በ research ደረጃ ማለት ነው። ስለዚህ ከዛ ውስጥ almost 50% በላይ የሚሆነው depression ነው ወይም ከፍተኛ የሆነ ድባቴ የምንለው ማለት ነው። እሱ አይነት ህመም ያለ። ከዛ ውጪ እንደ አልኮል ያሉ substance ኦች፣ አልኮል መጠጣት ብቻ ሳይሆን የአልኮል ሱሰኝነት በጣም severe የሆነ አይን መግለጥ ማይችሉ ሰዎች አሉ አይደል? እነዚያን ደረጃ በተለይ ደግሞ ከ depression ጋር አብረው ሲመጡ፣ ያው ከ depression ለመደበቅ አንዱ መፍትሄ ብሎ የሚያስቡት አልኮል ስለሆነ፣ ሌሎች ሱሶች ስለሆኑ እዛ ነገር ሲፈጠር ትንሽ ወደ suicide የመግፋት እድሉ high ነው። ስለዚህ እንግዲህ የምንሰማቸው ነገሮች አሉ እንደ ማህበረሰብ፣ እንደዚህ ትላንት ሲስቅ ነበር፣ ትላንት እንትን ሲል ነበር እያለን እንሰማለን። ግን አንዳንዴ ደግሞ impulsive suicide ኦች አሉ። ያው ሳይንሱን እንትን ስንለው impulsive ማለት በስሜታዊነት የሚፈጸሙ፣ ከዚህ በፊት የታሰበበት ፕላን የተደረገበት suicide ሳይሆን moment ቷ ላይ በምትፈጠር stress፣ ያቺ ውጥረት እንዳልከው ፍቅረኛ ጋር መጣላት ሊሆን ይችላል፣ ከስራ መባረር ሊሆን ይችላል፣ ሀብት ንብረትን ማጣት ሊሆን ይችላል። በአንዴ ያንን ነገር resilient መሆን የማይችሉ ሰዎች ይሄ ነው በቃ solution ኑ ብለው በስሜታዊነት የሚወስኑበት ጊዜ አለ። ይሄም አይነት ስሜታዊነት በራሱ ከኋላው ሌላ የአእምሮ ወይም የስብዕና ጉድለት እንዳለ ያሳየናል። ስለዚህ ራሱ ወደ psychiatry የሚመራ ነው። ያው እንዴት ነው ይሄን ነገር የወሰዱበት መንገድ፣ እንዴት ነው stable ሆኖ መቀበል የሚችሉበት ሁኔታ እያለ ወደዚህ አይነት ውሳኔ የገቡት ስንል የአእምሯቸውን resilient ነው የሚያሳየን። ነገር ግን በብዛት እነዚህ በችኮላ የመወሰን ባህሪ ነው። ስለዚህ እሱ በራሱ አንድ እንትን ነው። ከዛ ውጭ ግን አብዛኛው premeditated የምንለው አይነት ወይም ታቅዶበት ፕላን ተደርጎበት የሚፈጸም suicide ነው። ስለዚህ ይሄ እንግዲህ ሰው እስኪወጣ ተጠብቆ በር ዘግቶ መርዝ መጠጣት፣ መድኃኒት መዋጥ፣ ከሰው ከሌለበት ቦታ ራቅ ብሎ ገመድ ላይ ራስን መስቀል፣ እንደዚህ እንደዚህ ወይም በመሳሪያ፣ በተለይ Europe፣ አሜሪካን ትልቁ suicide gun እንትን መሳሪያ ስላላቸው ራስን shoot ማድረግ እንደዚህ አይነት ነገሮች አሉ። ስለዚህ ከነዚህ አይነት ውሳኔዎች ጀርባ mental illness አለ ማለት ነው። ስለዚህ ቅድም ላልከውም ጥያቄ መልሱ የሚሆነው የ depression ን በተለይ ድባቴን ማወቅ አለበት society ያችን፣ ማህበረሰባችን። አሁን እንደ ድሮ አይደለም ህይወት ኢትዮጵያም ላይ ከባድ እየሆነ ነው አደለ? ስለዚህ stress ኦች አሉ፣ ሩጫ ነው። ከ globalization overtake እያደረገን ስለሆነ ሁሌ struggle አለ። እንደ ድሮ ዘና ያለ አይነት እንደ አያቶቻችን አይነት ኑሮ ላይኖር ይችላል አሁን። ስለዚህ አሁን depression ም በጣም ሊበዛ ይችላል። በዛው ልክ suicidal behavior ም ሊበዛ ይችላል። ስለዚህ ይሄን ነገር ቀድሞ የ depression ን ሰው ሁሌ ህይወት ትርጉም አጥታለች እያለ ሲያወራችሁ ጓደኛቸው፣ መኖሬ ዋጋ እያጣብኝ ነው፣ ዋጋ የሌለኝ ሰው ነኝ፣ ማልረባ ሰው ነኝ እያለ መናገር ሲጀምር፣ ህይወት ጨለመብኝ፣ በተለይ ደግሞ ተስፋ ቆርጫለሁ፣ ነገን ሳስብ ጨለማ ነው የሚታየኝ ምናምን እያለ ሰው ማውራት ከጀመረ ይሄ ነገር depression ሊሆን ይችላል ብለን የመጠራጠር የተወሰነች እንትን ታስፈልገናለች። በቃ ልክ አንድ ሰው እንዴት ነው ትኩሳት አለኝ፣ ሳል አለኝ፣ ደረቴን ያመኛል ሲል ምንድን ነው የምናስበው? ጉንፋን ይዞት ሊሆን ይችላል ወይ የሳምባ ምች pneumonia ምናምን ይባላል አይደል? እንደዚያ ሁሉ ደግሞ የስነ አእምሮ ህመሞችም ምልክታቸው ይሄ ነው። ባህሪ መቀየር፣ ስሜት መቀየር፣ ሁልጊዜ ማልቀስ፣ እኔ ማልረባ ሰው ነኝ ማለት፣ ራስን degrade አድርጎ መናገር፣ እንደዚህ አይነት ነገሮች ሲበዙ አንደኛ እንደዚህ አይነት ስሜት ያላቸው ሰዎች አንዱ ኢትዮጵያ ላይ ችግሩ ምንድን ነው? Help seeking የለም። Like እርዳታ መጠየቅ አትፍሩ፣ ሕክምና መጠየቅ አትፍሩ። ደካማነት አይደለም። Depression በአለም ላይ አምስት ሰው አራት ሰው ቢኖር አንዱ አለበት ነው የሚባለው። በጣም ወይ ቀለል ያለ depression ሊሆን ይችላል ወይ severe ሊሆን ይችላል። ግን depression በተለይ ሴቶች ላይ በጣም common ነው። Suicide ግን completed suicide የምንለው ወይም ሙሉ ለሙሉ suicidal attempt አለ፣ ሙከራ፣ ራስን የማጥፋት ሙከራ ማለት ነው። Completed ደግሞ ሲሆን ራስን ማጥፋት ሙሉ ለሙሉ ያ በ attempt ደረጃ በ depression ደረጃ ሴቶች ላይ ይበልጣል። ወንዶች የሚጠቀሟቸው method ኦችም በጣም harder way ኦች ናቸው። Like hanging፣ gun shooting። ሴቶች ፍርሃቱም ስላለ suicide ቢፈልጉም በመድኃኒት በተለያየ መንገድ ነው የሚሞክሩት። ስለዚህ የመትረፍ እድል አላቸው። ነገር ግን depression በራሱ ሴቶች ላይ ይበዛል፣ ወንዶችም ላይ በደንብ ይከሰታል። ስለዚህ እንደዚህ አይነት ምልክት ያላቸው ሰዎች እርዳታ መጠየቅ አትፍሩ።
እኚህ ራሳቸው የሚያጠፉ ሰዎች በተለይ ራሳቸው ማጥፋት ውስጥ ከመግባት ውሳኔ ላይ ከመድረሳቸው በፊት የሚያሳዩን ምልክቶች አሉ። ለምሳሌ ቤተሰብም፣ ጓደኛም፣ ፍቅረኛም ምናምን የሆነ ነገር እርምጃ መውሰድ ያለብን ነገር።
እንደ ማንኛውም የህመም ምልክት መጀመሪያ suicidal ባህሪ፣ ራስን የማጥፋት ባህሪ የምንለው አለ። ስለዚህ ይሄ በራሱ biological part ም አለው። ሁሉም ሰው suicidal ባህሪ ላይኖረው ይችላል። ስለዚህ አሁን ለምሳሌ brain neurotrophic ኬሚካሎች አሉ። እነሱ low መሆን ነው፣ ሌሎች neurotransmitter ኦች low መሆን ነው የሚባሉ የራሳቸው የሚያስቀምጧቸው forward የሚያደርጓቸው theory ዎች አሉ ለ suicidal behavior ማለት ነው፣ ወይም ራስን የማጥፋት ባህሪ። ነገር ግን እነዛ የሚገለጹባቸው ደግሞ መንገዶች አሉ። ለምሳሌ አንዱ emotionality ነው። Emotionality ወይም ስሜታዊነት። ስለዚህ አንዳንድ ሰዎች ለሌላ ሰው ምንም meaning የሌላቸው ነገሮች በጣም ስሜታዊ የሚያደርጓቸው ሰዎች አሉ። ህይወታቸው ላይ አጋጥሟቸው ሊሆኑ ይችላሉ። ስለዚህ ቶሎ የሚከፋቸው፣ ቶሎ የሚበሳጩ፣ ቶሎ ተስፋ የሚቆርጡ፣ ቶሎ የሚጣሉ አይነት ሰዎች አሉ። እንደዚህ አይነት ሰዎች በተለይ ደግሞ እንደዚህ አይነት ሰው ሆነው introvert የሆኑ ሰዎች፣ introvert ማለት ይህን ነገር አውጥተው የማይናገሩ ሰዎች፣ በጣም ተናደዋል፣ ደብሯቸዋል፣ ግን ተናድጃለሁ አይሉም ወይም እንደደበራቸው አይናገሩም፣ እንደከፋቸው አይናገሩም። እንደዚህ አይነት group ኦች በጣም ለራስን ማጥፋት ተጋላጭ ናቸው ይላሉ ጥናቶች። ስለዚህ ዝምተኛ ነው በቃ እሱ ምንም አይናገርም ተብሎ ችላ የሚባሉ ሰዎች አሉ። ስለዚህ እንደዚህ አይነት ሰዎችን መከታተል ያስፈልጋል። በተለይ ትዳር ውስጥ ያለን ሰዎች ባለቤታችንን መከታተል አለብን። ቤተሰብ special አሁን age የሚባለው ለ suicide ከ30 እስከ 50 ነው completed suicide። ስለዚህ በዚህ እድሜ ላይ ያሉ ሰዎች በደንብ ራሳቸውን መመልከት አለባቸው ያሉበትን state። ከዛ ውጭ ሌሎች ዙሪያቸው ላይ ያሉ ሰዎችን ማስተዋል አለባቸው። ስለዚህ ቅድም እንዳልኩ አይነት ምልክቶች ሲኖሩ the first thing መደረግ ያለበት የአእምሮ ጤና checkup ያስፈልጋል ማለት ነው። ስለዚህ ባለሙያ ጋር መሄድ ያስፈልጋል።
ምን አይነት ሐኪሞች ጋር መሄድ አለብን? አሁን የአእምሮ ጤና እንትን ሲል ራሱ
የአእምሮ ጤና እንግዲህ የአእምሮ ጤና specialist ኦች አንደኛ psychiatrist ኦች ነው የሚባሉት። እነሱ psychiatrist የሚባለው ከ medical doctor ወደ specialty ሲሄድ ማለት ነው። ለምሳሌ ማህፀን specialty እንዳለው፣ የውስጥ ደዌ specialty እንዳለው እንደዚህ አይነት አለ። ከዛ ውጪ psychiatry professional ኦችም አሉ። Psychiatry professional ኦች ማለት ከ medical doctorate ሳይሆን ቀጥታ ከ psychiatry ዲግሪ ተምረው ከዛ ማስተርስ ተምረው PhD ም የደረሱ አሉ። እነሱም psychiatry professional ኦች ናቸው። ከዛ ውጭ ደግሞ በሳይኮሎጂስቶች ደግሞ የሚባሉ አሉ፣ የስነ ልቦና ባለሙያዎች። በተለይ እነሱ mainly በምክር አገልግሎቱ ላይ specialize የሚያደርጉ professional ኦች ናቸው። ስለዚህ በዋናነት ሶስቱ ናቸው የ psychiatry treatment የሚሰጡት ኢትዮጵያ ላይም ሌላም ሀገር ላይ ሌላም ሀገር ሌላ ሀገር more ወደ ምን ይሄዳል? ወደ sub specialty ይሄዳል። ብዙ psychiatrist ኦች ስላሏቸው አማራጭ አላቸው። ለምሳሌ ለ child ሲሆን child ብቻ sub specialty ያሉ፣ trauma ሲሆን፣ substance ሲሆን ኢትዮጵያም ላይ አሉ እንደነ ፕሮፌሰር አሁን substance ላይ ብቻ sub specialty የሆኑ ሰዎች አሉ። ህግ ላይ ብቻ sub specialty የሆኑ ሰዎች አሉ። ስለዚህ እንደዚህ አይነት ሰዎችንም ያው ትንሽ scarce ናቸው፣ ኢትዮጵያ ላይ ትንሽ ነው ቁጥራቸው። ግን በተቻለ መጠን ዙሪያችን ላይ ያለ እንኳን ሆስፒታል ሄደን እንደዚህ አይነት አገልግሎት እፈልጋለሁ፣ ልክ ለማህፀኑም ለልጅ ለማሳከሙም እንደምንሄደው አእምሯችንም ላይ ይሄን ነገር አስፈልጎኛል ብለው የመሄድ ልምድ ያስፈልጋል ማለት ነው። ስለዚህ የመጀመሪያው step ይሄ ነው። ምናልባትም ከዚህ በፊት ቀደም ብሎ የሚመጣ step የሚሆነው ማውራት ነው። ከጓደኛ ጋር እንደዚህ አይነት ነገር እየተሰማኝ ነው። ምናልባት introvert ከሆኑ ሊቸገሩ ይችላሉ ይሄንን ነገር ለመናገር፣ ቤተሰብ ጋር ማውራት፣ እንደዚህ እየሆንኩ ነው፣ ብቻን መብሰልሰል ትንሽ ከባድ ስለሆነ ማለት ነው። ከዛ በኋላ የሚያግዝ ሰው ካለ ይዞ መጥቶ አብሮ የሚተባበር ሰው መነጋገሩ አንደኛው ክፍት ነገር አስፈላጊ ነገር ነው ማለት ነው። ከዛ በኋላ ደግሞ ያው እንግዲህ ከ therapy ው ጎን ለጎን psychotherapy ም ሊሆን ይችላል፣ pharmacological therapy ም ሊሆን ይችላል የሚያገኙት። ከዛ ውጭ ደግሞ እንደዚህ እንደ በኋላ የምንመጣበት ይሆናል፣ maybe meditation ኖች፣ mindfulness training ኦች፣ therapy ዎች፣ art therapy፣ ብዙ አይነት ኦፕሽኖች አሉ። Spirituality ላይ መስራት፣ like pray ማድረግ፣ መጸለይ፣ መጾም፣ መስገድ፣ እነዚህ አይነት ነገሮች ራሱ የራሳቸው እንትን አላቸው። More or less የተሻለ ለውጥ ያመጣሉ ነው የሚባለው spiritual የሆኑ ሰዎች። ነገር ግን ዋናው ሕክምናው ነው። ሕክምናውን ካገኘ በኋላ ልክ ስኳር ህመም ሲያጋጥመው መጀመሪያ ሰውየው ኢንሱሊንም ሊሆን ይችላል፣ metformin፣ መርፌም ኪኒንም ሊሆን ይችላል። ያን ሲታዘዝለት ያን መዋጥ አለበት አይደለ? ከዛ በኋላ ምክር ላይ ደግሞ exercise አድርግ፣ አመጋገብህን ቀይር ምናምን ይባላል። ስለዚህ አብሮ የሚመጡ ነገሮች አሉ ማለት ነው። ለውጥ ከውጭ አይደለም፣ አብዛኛው ለውጥ ከውስጥ ነው። ስለዚህ ውስጥን ደግሞ ለማየት we need to sit, settle ማድረግ አለብን። Meditation is the best way። ስለዚህ እኛ የከፈትነውን አርምሞ Meditation and Training Center ይባላል፣ ወይም የጥሞናና የስልጠና ማዕከል ነው። አድራሻችን 22 Town Square Mall ስድስተኛ ፎቅ ላይ እንገኛለን። Maybe ስልካችን ካስፈለገ 0911 730261 እና 0913 714275 ብትደውሉልን ተመልካቾች በደንብ እነዚህ አሁን ያወራናቸውን ነገሮች training መውሰድ ትችላላችሁ። ከዛ ውጭ company ዎችም እንደዚህ አይነት training ከፈለጋችሁ ብትደውሉልን ለሰራተኞቻችሁ already እየሰጠናቸው ያሉ ትላልቅ company ዎች አሉ። ያን training እኛ ባለሙያዎቻችን በሙሉ በዚህ competent የሆኑ ናቸው፣ professional ኦች ናቸው። ከዚህ ውጭ እንግሊዝም አሜሪካም certified የሆኑ trainer ኦች ነው ያሉን። ስለዚህ ስታንዳርዱን የጠበቀ training እየሰጠን ነው። እንግዲህ የ training ኡ መነሻ አርምሞ መጽሐፍ ነው። አርምሞ መጽሐፍ እንግዲህ almost ከወጣ አሁን አንድ አመት ሞልቶታል። 12ኛ እትም ደርሷል። እሱ ላይ ያሉ ሀሳቦች በጣም ጥልቅ ስለሆኑ ወደ training ይደግልን የሚሉ ሰዎች ስለነበሩ እሱንም ከግምት ውስጥ በማስገባት ነው። አሁን almost 4 ወር ሆኗል training ከጀመርን። Training first round አስመርቀናል። አሁን second round this Saturday ይጀምራል። ስለዚህ የሹካ ተመልካች ቤተሰቦችም ብትመጡ በደንብ familiar ሆናችሁ አብረን እንደ ቤተሰብ እንቀጥላለን።
ውድ ተከታታዮቼ፣ ስለተከታተላችሁ፣ ምርጫችሁ አድርጋችሁ ሀሳባችሁን እዚህ ላይ አድርጋችሁ ስለተከታተላችሁን ከልብ እናመሰግናለን። በቀጣይ አዝናኝና አስተማሪ ፕሮግራሞች እንገናኛለን።